የሐዋርያት ሥራ። ሉቃስ መጽሐፉን የጀመረው ከሞት የተነሳው ኢየሱስ የዓለም ንጉሥ ሆኖ ሲከብር በማሳየት እንደሆነ በመጀመሪያው ቪዲዮ አይተናል። ኢየሱስ አንድ ቀን ተመልሶ እስኪመጣ ድረስ ተከታዮቹ ወደ ዓለም ሄደው የመንግሥቱን ምስራች እንዲመሰክሩ ኃይል እንዲሰጣቸውና በመካከላቸው ያለ የእርሱ ሀለወት እንዲሆን መንፈስ ቅዱስን እንደሚልክ ቃል ገብቷል። ስለዚህ የኢየሱስን ተከታዮች በብሉይ ኪዳን ነቢያት እንደተነገረው አዲሱ ቤተ መቅደስ አድርጎ መንፈስ ቅዱስ በመሰረታቸው ጊዜ ነው ንቅናቄው በኢየሩሳሌም የተጀመረው። ነገር ግን ይህ ከኢየሩሳሌም መሪዎች ጋር ግጭት አስነሳ፣ ብሎም በክርስቲያኖች ላይ ስደት አስከተለ። መንፈስ ቅዱስ ግን ለመልካም አደረገው። ስደት ቀድሞ በአብዛኛው የአይሁዳውያን የነበረው የኢየሱስ ማኅበረሰብ ከኢየሩሳሌም በመውጣት ኅብረ ብሔራዊ ዓለም አቀፍ ንቅናቄ ወደ መሆን የመጣበትን ሁኔታ ፈጥሯል። የዚህ ብዙ አይነት ሰዎችን ያካተተ የኢየሱስ ንቅናቄ ዋና ቤተ ክርስቲያን በዚያ የሮማ ግዛት ክፍል ውስጥ ትልቁ ከተማ በሆነው በአንጾኪያ ነበር። ታሪኩን ያቆምነው በርናባስና ጳውሎስ በአንጾኪያ ቤተ ክርስቲያን ሲያገለግሉና መንፈስ ቅዱስ ወደ ሚስዮናዊ ጉዞ ቤተ ክርስቲያኗ እንድትልካቸው ሲያነሳሳ ነው። ይህም አዲስ ወደሆነ የመጽሐፉ ክፍል ይመራናል። እነዚህ ታሪኮች ጳውሎስና የሥራ ባልደረቦቹ ኢየሱስ ንጉሥ የመሆኑን የምሥራች በማወጅ በሮም ግዛት ውስጥ ወደ ተለያዩ ከተሞች ሲጓዙ የሚያሳዩ ታሪኮች ናቸው። የመጀመሪያው ተልእኮ አሁን ቱርክ በምንላት ሀገር ውስጥ በምትገኝ ትንሹ እስያ ተብላ ወደምትጠራ ግዛት ነው። ይህ ተልእኮ የሚጠናቀቀው ኢየሩሳሌም ውስጥ በሐዋርያቱ መካከል በተካሄደ ወሳኝ ስብሰባ ነው። ሁለተኛው ተልእኮ በትንሹ እስያ አልፎ ከዛም ወደ ጥንታዊቷ ግሪክ ያመራል። ሦስተኛው ተልእኮ ደግሞ በዚያው ግዛት ውስጥ ሲሆን የሚጠናቀቀው ጳውሎስ ወደ ኢየሩሳሌም ሲመለስ በሚያደርገው ጉዞ ነው። ሉቃስ እነዚህን ታሪኮች ሲናገር አንዳንድ ወሳኝ ጭብጦችን ደጋግሞ በመናገር ትኩረት እንድንሰጣቸው ያደርገናል። መጀመሪያ ወደ እስራኤል የተደረገው ቀጣይ ተልእኮ ነው። ጳውሎስ አዲስ ከተማ በደረሰ ጊዜ ሁልጊዜ አስቀድሞ ወደ አይሁድ ምኩራብ ይገባና ከሞት ስለተነሳው ንጉሡ ኢየሱስና እየመሰረተ ስላለው ኅብረ ብሔራዊ የእግዚአብሔር ቤተሰብ ይናገራል። አብዛኛውን ጊዜ ብዙ ሰዎች ኢየሱስ መሲህ እንደሆነ ያስተውላሉ። አንዳንዶች ግን ጳውሎስን ይቃወማሉ። አንዳንድ ጊዜ እንደውም የሙሴን ሕግና የአይሁድ ባህል እንደሚቃወም አደገኛ አመፀኛ በመቁጠር ከከተማ ወርውረው ያስወጡታል። ከመጀመሪያው ጉዞ በኋላ ያበቃው ይህ ውጥረት በኢየሩሳሌም ወደ ተደረገ አንድ ወሳኝ ጉባኤ ያመራ። ጳውሎስ በአንጾኪያ ያሉ አንዳንድ አይሁድ ክርስቲያኖች አይሁድ ያልሆኑ ሰዎች በግርዛት፣ ሰንበትን በማክበር እና በሙሴ ሕግ የተፈቀዱ ምግቦችን በመብላት አስቀድመው አይሁድ ካልሆኑ በቀር የኢየሱስን ቤተሰብ መቀላቀል እንደማይችሉ እያስተማሩ እንደሆነ አወቀ። ጳውሎስና በርናባስ ግን በዚህ አስተምህሮ በፍጹም አልተስማሙ። ስለዚህ ጉዳዩን ኢየሩሳሌም ወዳለው የመሪዎች ጉባኤ ወሰዱ። እዚያም ጴጥሮስና ጳውሎስ እንዲሁም የኢየሱስ ወንድም የሆነው ያዕቆብ ከእግዚአብሔር ቃልና ከተሞክሯቸው በመነሳት የእግዚአብሔር የሁልጊዜም ዕቅድ አሕዛብን ከኪዳን ሕዝቦቹ ጋር መቀላቀል እንደሆነ አሳዩ። ስለዚህ እነዚህ መሪዎች አይሁድ ያልሆኑ ክርስቲያኖች በአረማውያን ቤተ ጣዖቶች በሚካሄዱ መሥዋዕቶች እንዳይካፈሉ የሚደነግግ ደብዳቤ ጻፉ። ነገር ግን የሙሴን ሕግጋትን በመታዘዝ የአይሁድ ማንነትን መላበስ አላስገደዷቸውም። ይህ ውሳኔ ለኢየሱስ ንቅናቄ ታሪክ እጅግ ወሳኝ ነገር ነበር። ኢየሱስ የአይሁድ መሲህ ነው፣ ግን ደግሞ ሞትን ድል ያደረገ የሕዝቦች ሁሉ ንጉሥ ነው። ስለዚህ አንድ ሰው የእርሱ ሕዝብ አካል ለመሆን ብሔሩ ወይም የሙሴን ሕግ አለመከተሉ አያግደው። የተመሠረተው በቀላሉ ኢየሱስን በማመንና ከዚያም ትምህርቱን በመከተል ላይ ነው። በሚስዮናዊ ጉዞዎች ውስጥ እንድናየው ሉቃስ ወደ ፈለገው ቀጣዩ ጭብጥ የሚመራን ይኸው የኢየሱስ ንቅናቄ ኅብረ ብሔራዊ እውነታ ነው። ይህ ጭብጥ በቀደምት ክርስቲያኖችና የግሪኮችና የሮማውያን ዓለም መካከል ስላለ የባህል ግጭት ነው። ሉቃስ በፊልጵስዩስ፣ በአቴናና በኤፌሶን በርካታ ግጭቶችን መዝግቧል። ጳውሎስ ኢየሱስን የአንዱ እውነተኛ አምላክ መገለጥ እንዲሁም የዓለም ንጉሥ ነው ሲል በሄደበት ሁሉ ይናገራል። ኢየሱስ የሌሎችን አማልክትና ጣዖታት ከንቱነትና ኃይል አልባነት እንደሚያጋልጥም ያስተምራል። የእሱ መልእክት በቋሚነት የሮማውያንን የአኗኗር ዘይቤ እንደሚንድ ተደርጎ ይቆጠራል። ከዚህም የተነሳ አደገኛ ማኅበራዊ አብዮተኛ ነው ተብሎ ተከሷል። እነዚህ ታሪኮች ከብዙ ብሔሮች የተውጣጡትና በአንድ አምላክ የሚያምኑት የኢየሱስ ሰዎች ሮማውያን ያውቋቸው ከነበሩ የባህል አጥሮች ውጪ እንደሆኑ ያሳያሉ። የጥንቱ ዓለም እንደነሱ ያለ ነገር አይቶ አያውቅም።
ክርስቲያኖቹም በህብረተሰቡ ዘንድ ከጥርጣሬ በላይ ያለፈ ነገር ቀስቅሰዋል። ሌላው ሉቃስ ደጋግሞ የሚያቀርበው ጭብጥ ጳውሎስና ሌሎች ክርስቲያኖች በሮማው ንጉሠ ነገሥት በቄሳር ላይ አመፀኞች ተደርገው ይቆጠሩ እንደነበርና አልፎ ተርፎም የአገር ክህደት ክስ ይሰነዘርባቸው እንደነበር ነው። ሰዎች ጳውሎስን በትክክል ነበር ያደመጡት። ሌላ ንጉሥ እንዳለ እያወጀ ነበር፣ እርሱም ኢየሱስ ነው። እንዲሁም የክርስትና አኗኗር ለብዙ የሮማውያን ባህላዊ እሴቶች ፈተና እንደሆነ በትክክል አይተዋል። ነገር ግን ጳውሎስ በሮም ባለሥልጣናት ፊት ተይዞ በቀረበበት ጊዜ ሁሉ በእሱ ላይ ምንም አይነት አስጊ ነገር አግኝተውበት ስለማያውቁ ያሰናብቱት ነበር። እነዚህ ታሪኮች የቀደመችው ቤተ ክርስቲያን ለዓለም ምን ያህል ግራ አጋቢ እንደነበረች ይገልጻሉ። የአይሁድ መሲሐዊ ንቅናቄ ነበር፣ ነገር ግን የተለያዩ ብሔሮችን አቅፏል። ደግሞም ወንዶችንና ሴቶችን፣ ሀብታምና ድሃን እንዲሁም ባሪያንና ነፃ ሰውን በእኩልነት ያቀፈ ነበር። ሁሉም ታማኝነታቸው ለንጉሡ ኢየሱስ ብቻ እንጂ ለሌላ አምላክ ወይም ንጉሥ አልነበረም። እናም የእነሱ መኖር የሮማውያንን ባህል ዋና እሴቶችን ሙሉ ለሙሉ ለወጠው። ነገር ግን ክርስቲያኖች ኢየሱስ የሰላም ሰዎች እንዲሆኑ ስላስተማራቸው ምንም አይነት ወታደራዊ ስጋት የሚፈጥሩ አልነበርም። ስለዚህም ጳውሎስና ክርስቲያኖች ሊከሰሱ የሚችሉበት ብቸኛው ወንጀል ካለው ባህል ጋር አለመጣጣማቸው ነው። የመጽሐፉ የመጨረሻ ክፍል ትኩረቱን ከኢየሩሳሌም ወደ ሮሜ በተሰራጨው በጳውሎስ ምስክርነት ላይ ያደርጋል። የመጨረሻው የሚስዮን ጉዞ አወዛጋቢ ዝናው ቀድሞት በደረሰበት በኢየሩሳሌም ይጠናቀቃል። እስራኤልን የከዳ በመሰላቸው አይሁዶች ጥቃት ይደርስበታል። ይህ ደግሞ ከግብፅ የመጣ አመፅን ሊያስነሳ የሚሞክር አሸባሪ ነው ብለው የሚያስቡትን የሮማዊ ወታደሮችን ትኩረት ይስባል። ስለዚህም ይታሰራል። ከዚህም በመነሳት ጳውሎስ በመጀመሪያ በኢየሩሳሌም በሚገኘው በአይሁድ ሸንጎ ከዚያም በቂሳሪያ በሚገኙት የሮማ መሪዎች ፊት ለፍርድ ቀረበ። የጳውሎስን ጉዳይ ለቀጣዩ ገዢ ፊስጦስ የተወለት አገረ ገዢው ፊሊክስ አለ። ፊስጦስም ጳውሎስን በስተመጨረሻ በንጉሥ አግሪጳ ፊት አቀረበው። ጳውሎስ ለዓመታት ታስሮ የነበረ ቢሆንም በእያንዳንዱ የፍርድ ሂደት ላይ የሚቀርብበት ክስ ውድቅ ሆኗል። ምክንያቱም እሱ ያደርግ የነበረው ስለ ሙታን ትንሣኤ የነበረው ተስፋ በንጉሡ ኢየሱስ ፍጻሜውን እንዳገኘ ማወጅ ነው። ይህን ማድረጉ ወንጀል አይደለም። ነገር ግን የሮማውያን የሕግ ሥርዓት ሂደቱ ከማለቁ በፊት ክሱ ተቋርጦ ጳውሎስ እንዲሸኝ ማድረግ አይቻልም። ስለዚህ ጳውሎስ ወደ ሮሜ ከፍተኛ ፍርድ ቤት ይግባኝ አለ። የጳውሎስ ጥማት እየተዘዋወረ አዳዲስ የኢየሱስ ማኅበረሰቦችን መመስረት ስለሆነ ይህ ረጅም የእስር ጊዜ ለእሱ እንቅፋት እንደሚሆን ታስቦ ይሆናል። መንፈስ ቅዱስ ግን በዚህ መጽሐፍ ሁሉንም ነገር ለበጎ ሲያደርገው እናያለን። ጳውሎስ በጣም አስፈላጊ የሆኑትን ሐዋርያዊ መልእክቶቹን ለመጻፍ ጊዜ ያገኘው በእስሩ ምክንያት ነው። እነዚህም መልእክቶቹ እርሱ ከሞተ ከረጅም ጊዜ በኋላ የሚስዮናዊነቱ መታወሻ መንገድ ሆነዋል። በስተመጨረሻ ጳውሎስ ታስሮ ወደ ሮም ተዛወረ። በሚያስፈራና በሞት አፋፍ ባደረሰው ጉዞም የሜዲትራንያንን ባህር አቋርጦ ፍርዱን እየተጠባበቀ በቁም እስር በሮሜ ኖረ። በተከራየው ጥሩ በሆነ ቤት ውስጥ አይሁዶችንና አሕዛቦችን ለመድረስ መደበኛ ስብስቦችን ያስተናግድ ነበር። የመጽሐፉ የመጨረሻ ቃላት ጳውሎስ የእግዚአብሔርን መንግሥት እያወጀና ስለ መሲሁ ጌታ ኢየሱስ በድፍረት ማንም ሳይከለክለው እንዴት ያስተምር እንደነበረ የሚገልጹ ናቸው። ይህ ሁሉ የሆነ የነበረው በሮሜ ከተማ በቄሳር አፍንጫ ስር ነው። ውህደት ያለው ባለ ሁለት ቅጹ ሉቃስ የሐዋርያት ሥራ የኢየሱስንና የቀደመችውን ቤተ ክርስቲያን ታሪክ ከመዘርዘር ያለፈ ብዙ ነገር ያሳየናል። ሉቃስ የእግዚአብሔር መንግሥት በሰማይ እንደሆነች እንዲሁም በምድር እንዴት እንደመጣች እያሳየን ነው። ይህም የሆነው በኢየሱስ ሕይወት፣ ሞትና ትንሣኤ እንዲሁም ቤተ ክርስቲያን ከኢየሩሳሌም እስከ ምድር ዳርቻ ድረስ ምስክር መሆን እንድትችል ኃይል ለማስታጠቅ በመጣው በክርስቶስ መንፈስ በኩል ነው። እናም ሉቃስ በሚጽፈው ታሪክ ለንጉሡ ኢየሱስ ታማኝ መሆን ምን እንደሚመስል የሚያሳዩ ብዙ ምሳሌዎችን ሰጥቶናል። ከሞት የተነሳውን የንጉሡን ኢየሱስ የምሥራች በቃልና በተግባር ማካፈል ይመስላል። ሁሉም አይነት ሰዎች በአንድነትና በእኩልነት ለንጉሡ ኢየሱስ ታማኝ ሆነው እርሱ እንዳስተማረው የሚኖርባቸውን የተለያዩ የኢየሱስ ማኅበረሰቦችን መፍጠር ማለት ነው። እናም ይህ ሁሉ የሚሆነው መንፈስ ቅዱስ በኃይሉና በምሪቱ ወደፊት እንደሚያስኬድ በመታመን ነው። የሐዋርያት ሥራ ዋና ሐሳብ ይህን ይመስላል።